የዓለማችን ስምንቱ የምንጊዜም ውድና አስደናቂ ስጦታዎች። ብዙዎቻችን ለምንወደው ሰው፣ አክብሮታችንን ማሳየት ለምንፈልገው ግለሰብ እንደየአቅማችን በተለያዩ ጊዜያት የተለያዩ አይነት ስጦታዎችን ሰጥተናል፣ ተቀብለናልም። በሀገራችን የስጦታ ትንሽ የለውም የሚል ብሂል አለን። ወንዶች የፍቅር አጋራቸውን ለማስደሰት ከሚጠቀሙበት ነገር አንዱ ባልታሰበ ሰዓትና ጊዜ የስጦታ ዕቃዎችን መስጠት ነው። የማይረሳ ትዝታን፣ መልካም የሆነ አብሮነትን፣ በሰጪው ልብ ውስጥ ያለንን ቅቡልነት የምንመለከትበት ነገር ነው ስጦታ። በሕይወታችሁ የተሰጣችሁት አስገራሚና አስደናቂ፣ በፍጹም ልትረሱት የማትችሉት የስጦታ አይነት ምንድን ነው? ሀሳባችሁን በ comment መስጫው ላይ አጋሩን። ስምንተኛ፣ BMW 7። ይህ ቅንጡ መኪና በተወዳጁ የፊልም ባለሙያ ሻህሩክ ካህን ለበርካታ የፊልም ባለሙያዎች የተበረከተ ነው። ሻህሩክ ከሙያ አጋሮቹ ጋር በመሆን እሱ produce ያደረገው ራዋን የተሰኘ ፊልም ይሰራሉ። ታዲያ ይህ ፊልማቸው ከጠበቁት በላይ ገቢና ተቀባይነት ያገኛል። በዚያ አብዝቶ የተደሰተው ተወዳጁ ተዋናይ ሻህሩክ ካህን አብረውት ለሰሩት በፊልሙ ላይ ለተሳተፉ ባለሙያዎች በሙሉ ይችን ቅንጡና ውድ መኪና ለእያንዳንዳቸው ሸልሟቸዋል። በጊዜው የመኪናዋ ዋጋ 10 ሚሊዮን የአሜሪካን ዶላር ነበር። በአድራጎቱም ብዙዎች አድናቆትና ሙገሳን ሰጥተውታል። ይህ ስጦታ ከሌሎች ስጦታዎች ለየት የሚያደርገው በአንድ ጊዜ ለበርካታ ሰዎች የተሰጠ ስጦታ መሆኑ ነበር። ሰባተኛ፣ የ60 ሚሊዮን ዶላር ጀት። በህዝብ ብዛቷ ከዓለም ቁጥር 2 የሆነችው ህንድ ውስጥ የአምባኒን ቤተሰብ ባለው ሀብት ይታወቃል። ታዲያ ከዚህ ቢሊዮነር ቤተሰብ ውስጥ የተገኘው ቢሊዮነሩ የፈጸመው ድርጊት ሲበዛ ዓለምን አስደምሟል። ለሚወዳት ባለቤቱ ሁሉም ነገር የተሟላለት 60 ሚሊዮን ዶላር የሚያወጣ የግል ጀት በመግዛት በስጦታ መልክ አበርክቶላታል። ታዲያ ፎርብስ የዓለማችን ውዱ ስጦታ ሲል መዝግቦለታል። በጀቱ ውስጥ ሁለገብ መዝናኛ ይገኝበታል። ይህ ቅንጡ ጀት የተበረከተላት ወይዘሮ የህይወቴ ትልቁ ስጦታ ነው ስትል አስተያየቷን ሰጥታ ነበር። ስድስተኛ፣ የንጉሥ አብደላ ስጦታ። ይህ የሳውዲ ንጉሳዊ ቤተሰብ ለመጀመሪያው ጥቁር አሜሪካዊ ፕሬዝዳንት ባራክ ሁሴን ኦባማ የሰጡት እጅግ ውድ ከሆኑ ነገሮች ሰሩ በአልማዝና በእንቁ የተሽቆጠቆጡ ነገሮች የዓለምን መነጋገሪያ ሆኖ ነበር። ፍጹም ያልተጠበቀ ነው የተባለውን ይህን ስጦታ የአሜሪካው ፕሬዝዳንት ባራክ ሁሴን ኦባማ ሲቀበሉ በወቅቱ የተሰማቸውን ደስታ በትዊተር የማህበራዊ ሚዲያ ገጻቸው ላይ አስፍረው ነበር። አምስተኛ፣ የቴይለር አልማዝ። ከቅርብ ጊዜያት ወዲህ በሀገራችን ኢትዮጵያ ከጉልበታቸው ሸብረክ እያሉ የታገቢኛለሽ ጥያቄ የሚጠይቁ ወንዶች ቁጥር ጨምሯል። እንደየአቅማቸው የሚገዟቸውም የቀለበት አይነቶች ይለያያሉ። ኤልዛቤት ቴይለር በመባል ትታወቃለች። የ40ኛ ዓመት የልደት በዓሏን በምታከብርበት ጊዜ ከባለቤቷ የተበረከተላት የዓለማችን ውዱ ቀለበት ነበር። ከ6 ሚሊዮን ዶላር በላይ የወጣበት ቀለበቱ በወቅቱ የዓለማችን ውዱ ቀለበት በሚል የፎርብስ የፊት ገጽ ላይ መውጣት ችሎ ነበር። ታዲያ ከዓለማችን እንስቶች ውዱን ቀለበት ያሰረች በሚል እስከ መጠራት ደርሳ ነበር። ከዛን ጊዜ በኋላ ይመስለኛል በርካታ የሀገራችን እንስቶች የአልማዝ ቀለበት ካልሆነ ይቅርብን እያሉ መቀለድ የጀመሩት። አራተኛ፣ የ diamond ዘውድ። ይህ በህንድና በእንግሊዝ መካከል መቃቃርን የፈጠረ ስጦታ በወቅቱ የህንድ አስተዳዳሪ የነበረው ግለሰብ ለእንግሊዛዊቷ ለንግስት ኤልሳቤት ለክብር መገለጫ ብሎ በማሰብ ይህን ውድና እንደ ቅርስ የሚታይ ስጦታ ያበረክትላታል። ምንም እንኳን ከዚህ ግባ የሚባል ገንዘብ ባይወጣበትም ለእኛ ቅርሳችን ነው ያሉ አንዳንድ የህንድ የበላይ አመራሮች እስከ ቅርብ ጊዜያት ድረስ ይህን ስጦታ ከእንግሊዝ መንግስት ለማስመለስ ጥረት ሲያደርጉ ይስተዋላሉ። በወቅቱ በ30 ሚሊዮን ዶላር ያሽቆጠቆጠው ዘውዱ በአሁኑ ጊዜ ሲበዛ በርካታ ዶላሮችን የሚያስወጣና የዓለማችን ውዱ ዘውድ እንደሚሆን ይነገርለታል። ከተለያዩ የዓለም ሀገራት በርካታ ቅርሶችን በመሰብሰብ የምትታወቀው እንግሊዝ ከሀገራችን ኢትዮጵያም በርካታ ለሳይንስና ምርምር የሚጠቅሙ መጽሐፎችን በተለያዩ ጊዜያት ወስዳለች። ለመመለስ ግን ፍቃደኛ አይደለችም። ከሀገራችን በርካታ መጽሐፎችን በዝርፊያ ከወሰዱ በርካታ ሀገራት ውስጥ እንግሊዝ በግንባር ቀደምነት ትጠቀሳለች። ሶስተኛ፣ 84 ሚሊዮን ዶላር የወጣበት ቅንጡ ጀልባ። መልሰን ወደ ህንዳውያኑ ቢሊዮነር ቤተሰቦች እንውሰዳችሁ። ይህ አኒል አምባኒን የተባለ ቢሊዮነር ለባለቤቱ የገዛላት ውዱ ጀልባ ዓለምን አጀብ አስብሏል። ይህ 84 ሚሊዮን ዶላር የወጣበት ቅንጡ ጀልባ በውስጡ መዝናኛ ክለብና የተለያዩ ነገሮች የተሟሉበት ሲበዛ በቅንጦት ዕቃዎች ያሸበረቀ ጀልባ ነው። ብዙዎች በዚህ ቤተሰብ ላይ ቅሬታቸውን ያሰማሉ። በሚሊዮን የሚቆጠር ችግረኛ በሚኖርባት ህንድ ውስጥ እንደዚህ አይነት ቅንጡ ጀልባዎችን እየገዙ ለሚስቶቻቸው ከሚሰጡ ለድሃው የማህበረሰባቸው ክፍል ቢረዱ በሰማይም ቤት ጽድቅን በምድርም መመስገንን ያገኙ ነበር እያሉ ያላቸውን ሀሳብ ይሰነዝራሉ። የቢሊዮነሩ ቤተሰብ ግን ለእንደዚህ አይነት ድምጾች ጆሮ ያለው አይመስልም። በተለያዩ ጊዜያት ለሚይዟቸው ቅምጦቻቸው ውድ ነገሮችን በመስጠት ያላቸውን ፍቅር ለመግለጽ ይሞክራሉ። ሁለተኛ፣ ታይሬስ ጊብሰን በሚሰራቸው ፊልሞች በዓለም ዙሪያ መደነቅን ያገኘ የሆሊውድ actor ነው። ለ3 ዓመት ልጁ የገዛላት ውድና ማራኪ ስጦታ ዓለምን አስደምሟል። 3 ዓመት ላልሞላት ሴት ልጁ ብዙ ሚሊዮን ረብጣ ዶላሮችን በማውጣት ሙሉ ደሴት በመግዛት አበርክቶላታል። ይህ የፍቅር ደሴት ብለው የሰየሙት ደሴት ለሕፃን ልጅ የተሰጠ ውዱ ስጦታ በሚል ተመዝግቧል። ልጄ ሁሉም ነገሬ ናት። ከዚህ የተለየና ያማረ ነገር ብሰጣት ያንሳታል። ሕይወትን የተረዳሁት እሷ ከመጣች በኋላ ነው። ስለዚህ ይህን የፍቅር ደሴት ለእሷ ሳበረክትላት ከትልቅ ደስታ ጋር ነው ሲል ተደምጧል። አንደኛ፣ ታጅ ማህል የዓለማችን ለፍቅር የተሰጠ ውዱ ስጦታ፣ ፍቅረኛሞች ላለመለያየት የሚማማሉበት የከበረ ቦታ፣ የህንድ ቁጥር አንድ የቱሪስት መስህብ። ይህ በ1632 እንደ አውሮፓውያን አቆጣጠር የተሰራ ህንፃ ለሚወዳት ባለቤቱና ፍቅረኛው ሲል የተሰራ አስደናቂ ጥበብ የታየበት እጹብ የሆነ ስራ ነው። ከ20 ሺህ በላይ የእጅ ባለሙያዎች የተሳተፉበት ይህ ህንፃ በአሁኑ ጊዜ ይህን የመሰለ ነገር ለመስራት ቢያንስ 1 ቢሊዮን ዶላር እንደሚያስፈልግ ይነገራል። ታዲያ አንዳንድ መዛግብቶችን እንዳሰፈሩት ከሆነ ይህን ህንፃ ለመስራት የተሳተፉት ከ20 ሺህ በላይ ሰዎች ውስጥ አብዛኛዎቹ ይህን የመሰለ ሌላ ህንፃ እንዳይሰሩ በሚል እንደተገደሉ መዛግብት ያውሳሉ።